መውሊድ አለም የለም የሚለውም ሁለቱም ችግር የለውም ብዬ ነው የማምነው።
መውሊድ አለም የለኝ የሚለውን ይመቸኛል፣ ችግር የለውም እያለን ነው። ማን? ፈዲለቱል ሼህ ሼህ ኢስሐቅ እሸቱ። እግዚአብሔርን ይመቸኛል፣ አላህን ይመቸኛል እንዳለው ሰውዬ ማለት ነው። ራሽነት እንዲኖራቸው comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ የምናገርበት ርዕስ ጋዜጠኞች ፈዲለቱል ሼህ ሆነዋል የሚል ይሆናል። ይህን ያልኩበት ምክንያት ኢስሐቅ እሸቱ ጋዜጠኛ ተናገረው ንግግር በጣም ስለገረመኝ ነው። ዛሬ ላይ በሚዛናዊነት ወይም ደግሞ በወሰጥያ ስም ሚዛኑን ገልብጠው እንደ ቁራልዮ ሚዛን የሚሉ ግለሰቦች በየ social media መመልከት እየተለመደ ነው። ለምን ሲባል በሁለት ማሊያ መጫወት ስለሚፈልጉ በዛን group እንዲጠሉ አይፈልጉም። እንዲሁም ደግሞ በዚህም በኩል ደግሞ እንዲጠሉ አይፈልጉም። ምን ያደርጋሉ? መሀል ሰፋሪዎች ይሆናሉ ማለት ነው። እንዲህ አይነትን ነገር የሚያደርጉት አብዛኛዎቹ ኢኽዋኖች ናቸው። እኛ የምናውቀው እውነታ ስለሆነ ምንም አይገርመንም። መሪዎቻቸው ራሱ እንዲህ አይነትን አስተሳሰብ በማራመድ የሚታወቁ ስለሆኑ እውነት ለመናገር ወንድም ጋዜጠኛ ይስሐቅ እሸቱ በጣም ከማከብራቸው በሙስሊሞች የሚደርስ በደልና ሰቆቃ በመቃወም ቁጥር አንድ ነው ብዬ የማምነው በጣም የሚመቸን ጋዜጠኛ ነው። አሁን አሁን ላይ ግን ሀሳብ ልዩነቶች ብሎ ሙዚቃ መስማት ይቻላል፣ ሂጃብ ሴት ልጅ ሂጃብ አትልበስ፣ አስሉ የመጣው ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ነው እንጂ ላንቺ አይደለም የሚለውን አደምን ለሱ defend እያደረገ የተለያዩ ርዕሶችን ሲያነሳ ዝም ብለናል። ዛሬ ግን የተናገረው ንግግር ግዴታ ምላሽ ስለሚያስፈልገው ምላሽ እንስጠው። ዳይ ወደ ራሱ ቪዲዮ።
ድምጼ ይሰማል አይደል?
ይሰማል፣ ይሰማል። እሱ ቀጥል።
እሺ፣ ከመሰረቱ እንዲሁ አስቀምጦ ለመሄድ እኔ ያው መውሊድ አለም የለም የሚለውም ሁለቱም ችግር የለውም ብዬ ነው የማምነው።
ሲጀመር ከመጀመሪያ ጀምሮ እኔ ብለህ የምትናገረው አንተ ማነህ ነው። እኔ ጥያቄ ነው መጠይቅ። አንተ ማነህ ማለት ስለ ቢዳ ማንነትና ምንነት በደንብ detail አንብበህ ነው? በደንብ አውቀህ ነው? ወይስ ደግሞ just ጋዜጠኛ ነኝ ወይም ደግሞ አንዳንድ መጽሐፎች ጽፈህ አላውቃለሁ የታሪክ ምሁር ነኝ ምናምን ብለህ ነው? ከምን አንጻር ነው እኔን እንደሚመስለኝ ብለህ ስለ ዲን የምታወራው? ከዛስ?
ሳይወጋገዙ የሚያምንበትም ማክበር፣ የማያምንበትም ያመነበትን ይዞ መሄድ፣ ኢርሻድ መደራረግ፣ መመካከር። ከዛ ያለፈ ግን የሚያወጋግዝ አጀንዳ መሆን አልነበረበትም። መወጋገዝ ደረጃ የደረስነው። መወጋገዝ ሲባል አሁን በሁለቱም በኩል ነው። ያው በምላሽ ደረጃ ቢሆንም በዛም በኩል መውሊድ የማያከብረውን በመጥፎ የማየት ችግር አለ። በዚህም በኩል መውሊድ
ኢርሻድ ተደራረጉ፣ ግን መውሊድን ኢንካር አታደርጉ ማለት ምን ማለት ነው? ኧረ ቢስሚላ ምን እያልክ ነው ሀቢቢ? እሺ እንቀጥል። አንድ ትንሽ እውቀት ያለው ሰው፣ ትንሽ በቃ መገንዘብ ያለው ሰው ይህን ንግግር ምን ያክል እግዚአብሔርን ይመቸኛል አላህን ይመቸኛል እንደማለት እንደሆነ ማንን ሰው ይረዳዋል ብዬ አስባለሁ። እንቀጥል።
በዛም በኩል መውሊድ የማያከብረውን በመጥፎ የማየት ችግር አለ። በዚህም በኩል መውሊድ የሚያከብረውን እንደ ጠማማ የማየት ችግር አለ። በሁለቱም በኩል ድንበር ኃላፊነቶች ሰፍነዋል። ይሄ አላስፈላጊው ውግዘት ኢንካር ሐራም መሆናቸው በእርግጥ ባልተረጋገጠና ዑለሞች በተካለፉባቸው ጉዳዮች ላይ ኢንካር የመደራረጋችን ችግር የፈጠረው ነው። ያው አንዱ መልስ አንዱ ግብረ መልስ ቢሆንም ማለት ነው። ከዛ አንጻር ስናይ ወደ እንትኑ ስንመጣ እንዳልኳችሁ ይሄ የመስአላው ራሱ አንገብጋቢነት የሚመነጨው የተለያዩ መንሃጆች ለጉዳዩ ከሚሰጡት አንገብጋቢነት አንጻር እንጂ እስልምና ለጉዳዩ ከሰጠው ክብደት አንጻር አይደለም። ትልቁ ሊያስቆጨን የሚገባውም ይሄ ነው ብዬ ነው የማስበው። ቁርአኑ ሐዲሱ በሰጠው ነገሮች ሳይሆን እየመዘንን ያለነው የአንድን ነገር ክብደት የኛ ጀማዓ የኛ አስተሳሰብ ይሄንን ጉዳይ የማይደራደርበት አድርጎ ይይዘዋል አይይዘውም በሚለው ላይ ተመስርተን ነው የምንሄደው። ስለዚህ መስአላዎችን ሁሉንም የሞትና የሽረት እናደርጋለን። በሌሎች ደግሞ ከባባድ በሚባሉ ልዩነቶች ግን ተቻችለን እንኖራለን ምንም ሳይመስለን። በሆኑ ጉዳዮች ላይ ግን የሞትና የሽረት እናደርጋለን። ይሄ መሰረታዊ የ methodology ችግር ያለበት ነው። ለምሳሌ አንድን ሐዲስ በሌላ መፈሰር፣ አንድን ዓም ሐዲስ በሌላ ኻስ ሐዲስ መፈሰር በዲናችን ውስጥ የማይታወቅ
እንግዲህ የሆነ መንሃጅ የሚከተል የሆነ group ስላወገዘው ነው እንጂ በእስልምና መነጽር ስናየው በጣም ቀላል ነገር ነው እያለን የምናወግዝበት ነገር አይደለም፣ ዑለማዎችም የተኻለፉበት ነው ይላል። በጣም ነው እኮ የሚገርመው። Okay፣ ቁርአንና ሐዲስ ይህን ነገር አይከለክልም? በደንብ ነው የሚከለክለው። መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትእዛዝ የሌለበትን ስራ የሰራ ሰው ስራ ወደ ራሱ ተመላሽ ነው። አንድ ሰው መውሊድ በግሉ ኢባዳ ነው ወይስ ኢባዳ አይደለም ብላችሁ ጠይቁት። መውሊድ የሚያከብር ሰው ወደ አላህ እቃረባለሁ ኢባዳን እሰራለሁ ብሎ ነው የሚናገረው። ወደ ኢባዳ የሚያቃርብ ነገር ሆኖ ኢባዳ ሆኖ መልእክተኛው ዓለይሂ ሰላቱ ወሰላም ሳያስተምሩት የቀሩት ነገር አለ ወይ? ኢባዳዎችን የምንፈጽመው ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በፈጸሙት መልኩ አላሁ ሱብሓነሁ ወተዓላ ባዘዘን መልኩ ነው እንጂ በስሜት ተነሳስተን አይደለም። እንግዲህ ኢባዳ ነው ብለው የሚያምኑት አንተ ዛሬ ላይ ይመቸኛል የሚያከብረውም የማያከብረውም ይመቸኛል የግልህ personal እይታህን ወደ ዲን እያመጣህ ነገር ግን የሆኑ መንሃጅ የሚከተሉ ሰዎች ደግሞ የግል እይታቸው ትላለህ። ቁርአንና ሐዲስ እያጣቀሱ ከዚህ አንጻር ከዚህ አንጻር ብለው እያስረዱ አንተ ግን እኔ እንደሚመስለኝ ብለህ እየተናገርክ ራሱ ማፈር የለም። መውሊድ ላይ የሚደረገው አንድ ቪዲዮ ላሳያችሁ። አንድ ቪዲዮ በቂ ነው አይደለም? ህሊና ላለው ሰው፣ ወደ ቅኑ መንገድ መመራት የፈለገ ሰው መውሊድ ላይ የሚሰራው ሁራፋት፣ ቢዳ፣ ሽርክ ተመልከቱ።
እዚህ ቦታ ላይ ለመምጣት የጀመርኩት በ1976 ዓመተ ምህረት ነው። በእግር ነው። ሰኔ ላይ ነበር ይሄ ባቄሎ መውልድ እየተባለ ነበር በፊት ላይ ሲደረግ የነበረ መውልዱ ማለት ነው። በሰኔ ነበር። ሰኔ ላይ እንመጣለን። ከዚህ ተቆርቆሮ ክልል ውጭ ታጥሩ አይወጣም ሰው፣ በዛ ውስጥ ብቻ ነበረ። ይህን ያክል ሰውም የለበትም። በእግር ጫማ ሳንለብስ እንዲሁ ነበር ስንመጣ የነበረ። በእኔ እንመጣለን። ወራፌ እንደርስና ወራፌ መጀመሪያ ዘይረን ከዛ እንደገና ጤሳ ታጥበን እዚህ ቦታ እንመጣለን። ከዚያ በኋላ ስንል ስንል አሁን እንደገና በኋላ ከ1983 ወደዚህ እንደገና ጥቅምት 15 ዞረ የእሳቸው መውሊድ። ከዚያም በኋላ ህብረተሰቡ ግን ስንመጣ ሲጨምር ስንመጣ ሲጨምር ሲጨምር ለዚህ የበቃው። ዛሬ ግን በከላላ መስመር ከላላ ወረዳ ደገሬ ሰይድ ሸረፈድን መቃምኛ እናነግሳለን ብሎ የወረዳው እገዛ ስላለ መስመሩንም በጣም አጥድቶታል። ከዚህኛውም ያለ አገናኝቶታል። ህብረተሰቡን ለተጠቃሚ አብቅቶታል። ጤና ስጡ እንላለን፣ ጤና እናገኛለን። ሀያታችንን አቆዩ እንላለን፣ ሀያት እናገኛለን። ክብረት እንላለን፣ መውለድ እንላለን። የምንፈልገውን ነገር ከዚህ ቦታ ላይ አግኝተን እንጂ አተን አንሄድ። እዚህ ቀርቶ እዛው ሁነን ነው በእሳቸው ሰይድ ሸረፈድን እሳቸውም በዚህ አይነት ስለምንጠቀምባቸው ራሱ መናቂባቸው ድረስ አለን። አሁን
እንግዲህ ወንድምና እህቶች እንደተመለከታችሁት ጤና ስንፈልግ ጤና ይሰጡናል፣ ልጅ ስንፈልግ ልጅ ይሰጡናል፣ ሁሉንም የፈለግነው ነገር በአጠቃላይ ይሰጡናል ይላል። የት ነው ይህን እየተናገረ ያለው? መውሊድ ላይ ነው። አየህ ይስሐቅ እሸቱ ይህን ክህደት አልሰማህም ወይም ደግሞ ሰምተህ ይህን ጉዳይ አያሳስብህ። አንተም ያሳስብህ እነ የሱፍ አልቀርዳዊ ብዙ ጊዜ ሐሰን አልበና ምናምን ስጠቅስ ጊዜ ይሰማል። እንዲሁም ደግሞ የሙዚቃ ጉዳይ ላይ በተነሳ ጊዜ ቤትህ ላይ moderate አድርገህ manage የሚያደርግልህ የነበረው ሰውዬ even ነገ ምናምን ቪዲዮ ሰራበታለሁ። ስለ ሐሰን አልበና እየተናገረ ሚንበር ቲቪ ላይ አይቼዋለሁ። ጭንብላችሁ አሪፍ እየገለጣችሁ ነው። በነገራችን ላይ ወጣቱ እንደ ድሮ እንዳይመስላችሁ። ወጣቱ በጣም ነቅተዋል። የእናንተን አስተሳሰብ የሆነ የሚቀበል አይደለም። አልሐምዱሊላህ በርካታ ሰዎች የእናንተን ሸር በሚዛን ሽፋን ምን ያክል እንደምታጨበረብሩ ምን ያክል ሙስሊሙ መሰናክል እንደሆናችሁ አብዛኛው ሰው እየተረዳ ነው። በተለይ ደግሞ ዲናዊ በሆኑ issue ዎች አሁንም እደግመዋለሁ፣ ይስሐቅ እሸቱ በሌሎች ጉዳዮች ይመቸኛል። በሙስሊሞች ላይ የሚደርስ ነገር ድምፅ የሚሆንበት የሚናገርበት አነጋገር አላህ ጥሩ አንደበት ሰጥተዋል። በዚህ አንደበት ግን አንተ ይህን ነገር አያሳስብህም። መውሊድ እየተባለ ቃጥባሪ ላይ የቃጥባሪ መቃብር ይሰገድለታል። መውሊድ እየተባለ መገነቢ የሁሉም ቀላቢ ይባላል። አንተ ይህን ነገር አያስጨንቀን። የምር ለአላህና ለአላህ የሚጨነቅ ሰው፣ ለእስልምና የሚጨነቅ ሰው እንዲህ ይላል አይልም። ሚዛንህን የተወላገደ መሆኑ እኮ የተረዳሁት ሂጃብ ችግር የለውም የሚል ግለሰብ መቀሌ ላይ ትግራይ ላይ ሂጃብ ተከለከለ ብለህ ቪዲዮ ስትሰራ አስታውሳለሁ አይደለ? ነገር ግን ሂጃብ ችግር የለውም ብሎ የተናገረን ግለሰብ ጋር አንተ እያፈመስከው እንዲሁም ደግሞ እሱን ለማደን topic አድርገህ አጀንዳ አድርገህ በዛ issue ላይ ሰዎችን discuss ለማድረግ ብለህ የሱና ሰዎች ሲገቡ ጊዜ ያኛው ብሩክ ነው I think እንደዛ የሚባለው ልጅ ሲያወርዳቸው ተመልክቻለሁ። ስታላግጡ ነበረ። ዛሬ ደግሞ መተህ መውሊድ የሚያከብረውን ይመቸኛል፣ የማያከብረውን ይመቸኛል ይላል። መሀል ሰፋሪነት የኢኽዋነል ሙስሊሚን ዋና መገለጫ ባህሪ ነው። እናገራለሁ፣ እስስት ናቸው። በነገራችን ላይ ኢኽዋነል ሙስሊሚን አንጃዎች ማለት ከተኩላ ጋር በልተው ከእረኛ ጋር የሚያለቅሱ የአዞ እንባ ያላቸው ሰዎች ናቸው። ከተኩላ ጋር ይበላሉ። ከዛ ስለ ኢኽዋኖች detail ስታውቁ ስለ መሪዎቻቸው በተለይ ስለ ሐሰን አልበና፣ ስለ ሰይድ ቁጡብ፣ ስለ የሱፍ አልቀርዳዊ፣ ስለ እነዚህ ግለሰቦች ስታውቁ ጊዜ እንዲህ ምንድን ነው ከአህባሾች ልዩነታቸው ነው የምትሉት። አላህ ከአርሽ በላይ መሆኑ አይቀበልም። እነ ሐሰን አልበና እነ ሰይድ ቁጡብ even አሁን ያለንበት century ከጃህልያ የከፋ ነው ይላል። ህዝበ ሙስሊሙ በአጠቃላይ ያከፍራል። የሐዋሪጅ አስተሳሰብ የነበረው ግለሰብ ነው። ሐሰን አልበና መውሊድ አክባሪ ነበረ። መውሊድ ላይ የኩፍር ንግግር ይናገር ነበር። ይህ ተወዳጅ የሆኑ ነቢዩ ዓለይሂ ሰላቱ ወሰላም ከተወዳጅ ሰሃቦቻቸው ጋር መጡ። መውሊድ ስናከብር ጊዜ ያለፈውን የመጪውን ወንጀሎቻችን ምረውን ሂዱ ብሎ እንዲህ አይነትን የኩፍር ንግግር ይናገር ነበር። የተለያዩ ሀድራዎች ጣሪቃ ምናምን የሚሉት አለ። እነዚህ ሱፍያዎች ማለት እዛ sect ውስጥ የሆነ እንትን ነበረ፣ የሆነ ጻፊውን የሆነ ነገር ነበረ ሐሰን አልበና። እነ ሰይድ ቁጡብ ራሱ በተመሳሳይ እንደነበር እነ ዩሱፍ አልቀርዳዊ የሚታወቅ ነገር ነው። በዘፈን እንደፈለጉ የሚጨፍሩ ነበሩ። ይመቸኛል ብሎ ራሱ የተናገረበት አጋጣሚዎች የድምጽ ፋይሎች አሉ። ከአይሁዶች ጋር ያለን ጦርነት ይላል የመሬት ነው ይላል። ይህ ብቻ ሳይሆን ማለት ነው ዩሱፍ አልቀርዳዊ አላህ እንኳን ይላል እዚች ምድር ላይ እጮኛ ሆኖ ማለትም ለመመረጥ እጮኛ ሆኖ ቢመጣ አላህ ራሱ እንዲህ አይነት ድል እንዲህ አይነትን መመረጥን አያመጣም ነበር ብሎ በአላህ ላይ ሲያላግጥ ነበር። አሁን የነዚህ ግለሰቦች ጫጩቶች ናቸው። የነዚህ ግለሰቦች ጫጩቶች ናቸው። የሆነ ልጅ comment ላይ እንዲህ ብሎኝ ነበር፣ እንደምትመለከቱት ኢኽዋኖች በጣም ትጠላለህ አለኝ። አዎ በጣም ነው የምጠላቸው። ለምን እንደሆነ ታውቃለህ? ስለነበርኩበት አካሄዳቸው detail ስለማቅ የተለያዩ ኮሌጆቻቸው የተለያዩ መርከዞቻቸው ግቡ፣ ምን እንደሚያስተምሯችሁ እኛ እኮ በአካል አውቀናቸው ተጠግተን አይተነው ከዛ መሮን የወጣንበት ፊረቅ ነው። አስረግጬ ነው የምነግራችሁ። ችግር የለባቸውም። መውሊድ ላይ ይገኛሉ። ሲፈልጉ የአጥንት አንድነት ያለው ይመስላቸዋል። አሁን ይስሐቅ እሸቱ እንዳረገው ማለት እንመካከር፣ ግን ኢንካርን አናደርግ አናግዝ እያለን ቀደም ያሰማኋችሁ ነገር ጤና የሚሰጠው፣ አፍያ የሚሰጠው፣ መውለድን ልጅ የሚሰጠው፣ የተለያዩ ነገራቶችን የሚሰጠው ማን ነው? ጌታችን ኻሊቃችን አላሁ ሱብሓነሁ ወተዓላ አምላካችን አላህ ብቻ ነው። ይህን ነገር ግን ኢንካር አታድርግ፣ ይህን ነገር አታውግዝ ማለት የመጨረሻ ደግመዋለው ጃሂልነት ነው። ደግመዋለው ጃሂልነት ነው። ሰዎችን ከመከተላችሁ አስቀድሞ ስለ ሰዎቹ እወቁ። ሰዎቹ ከቁርአንና ከሐዲስ አንጻር እንዴት ናችሁ ብላችሁ ለመመርመር ሞክሩ። በአሁን ሰዓት የተለያዩ ነገራቶች search አድርጋችሁ ማግኘት ትችላላችሁ። ጺም ስላሳደጉ ሱሪያቸው ስላሳጠሩ ብቻ ሱና ይከተላሉ ማለት አይደለም። ኢኽዋኑል ሙስሊሚን ሲጀመር እስስት ናቸው ያልኳችሁ ዋነኛ ምክንያት ለዚህ ነው። ከእናንተ ጋር ይመሳሰላሉ። Just ሲያወሩም ስለተለያዩ ነገራቶች ምናምን ጴንጤና ኢኽዋኑል ሙስሊምን አንድ የሚያደርጋቸው በርካታ ነገራቶች አሉ። ለምሳሌ ወጣቶች የሚይዙበት መንገድ፣ ወጣቶች ከስሜታቸው ጋር በሚገጥም መልኩ የተለያዩ ዓለማዊ ዘፈን ላይ የነበሩ ሰዎችን Islamic ነሺዳ በማለት እዛ ላይ እንዲደነቁሩ ያደርጋሉ። ሲፈልጉስ night club የሚወጣ ከሴትና ከወንድ ጋር እንዲህ ያፈጠጠ ምናምን ነገር በሴት የአይን ሻወር የሚወስደው የነበረ ሰው አዳራሽ ይከራያሉ። ከዛ በኋላ ሴትና ወንድ አንድ ላይ ያደርጉና ስለ ቁርአን ጥናት ስለተለያዩ ነገራቶች discuss እናድርግ ብለው table ላይ ቁጭ ብለው discuss ያደርጋሉ። ከዛስ ከስሜታችሁ ጋር ተዋህደ ወይስ ደግሞ አልተዋህደም? በደንብ ነው ከስሜታችሁ ጋር የሚሄደው። ጴንጤም ዘንድ ብትሄዱ እንደዛ ነው። አዳራሽ ላይ ትጨፍራለህ። ኢኽዋንም ዘንድ ደግሞ አዳራሽ ላይ ገብተህ ፍላሹ እንዲህ እያልክ እንዲህ እንዲህ ትላለህ። Why ምንድን ነው ልዩነቱ? ስለዚህ ወጣቶችን የሚይዙበት የራሱ የቻለ እርምጃ አላቸው።
በጣም smart የሆነ አካሄድ የሚሄዱበት አለ። ግን እድገት አለ ወይ ኢኽዋነል ሙስሊሚን ስትሉ የለበትም። ምክንያቱም ደግሞ ግብስብስ ናቸው። ድመቱም አህያው ምናምን አንድ ላይ ነው። ሙታን የሚያመልከውም አላህን ብቻ በብቸኝነት የሚያመልከውም ከአርሽ በላይም ነው የሚለው አላህ ነው ያለ ቦታ ነው ያለው፣ ሽንት ቤትም አለ የሚለው አንድ ነን ብለው ይሄዱ ይሄዱ ይሄዱና የሆነ ሰዓት ላይ ይበታተናሉ። ምክንያቱም በተውሂድ ላይ የተያያዘ አንድነት ወንድማማችነት ስለሌለ የውሸት ወንድማማችነት ብለው ስለመሰረቱት ማለት ነው። ስለ ኢኽዋነል ሙስሊሚን በነገራችን ላይ ወደ 60 page አንድ የጻፍኩት article አለ የዛሬ 5 ዓመት ምናምን። እርሱን እያሳየኋችሁ በደንብ እያንዳንዱ መረጃዎችን በሰፊው የምንዳስስ ይሆናል። አላኩል ያህል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።